ሰላም ኢትዮጵያውያን፣ በድጋሚ አንድ ነገር መናገር ፈልጌ ነው። በጣም የሚገርም ነው። የሰላም ስምምነት ተደረገ ተብሎ በጣም እየተራገበና ሰው በአራት ነጥብ ዘግቶታል። አቤት አቤት አቤት! ጉሜ ዘገነ የሚባል ተረት አለ። ዝም ብላችሁ ማመን ነው በቃ። አንዳንድ ሰው በጣም ይቸኩላል። ፌስቡክ account ኡ ላይ በቃ ሰላም ተረጋገጠ፣ ዘላቂ ሰላም ተገኘ እያለ ሁሉም ይጽፋል። ጎበዝ፣ ህወሓት እስካለ ድረስ ሰላም አይኖርም በኢትዮጵያ ውስጥ። ብልጽግና እያለም ሰላም አይኖርም። ኦነግ እያለ ሰላም አይኖርም። ጠቅላላ እነዚህ በዘር ድርጅት የተዋቀሩት በሙሉ እያሉ ኢትዮጵያ ውስጥ ሰላም አይኖርም በምንም ተአምር። ሰላም ሊኖር የሚችለው በሀገራችን ውስጥ ያሉ የዘር ድርጅቶች ህዝብን ከህዝብ የሚያጋጩት እነሱ ካልጠፉና ያኔ ነው በቃ። እነዚህ አሁን የአፍሪካ መሪዎች ስለ ኢትዮጵያ internal affair እኮ የሚያውቁት ነገር የለም። ለምሳሌ ጀነራል ኦባሳንጆ ናይጄሪያ ለሁለት ተከፍላ ውጊያ ነበር፣ ጦርነት እንደዚህ እንዳሁኑ እኛ ጋር ያለው የከፋ የእነሱ ለሁለት ተከፍለው በጣም የቢያፍራ ጦርነት ተብሎ ይጠራል። ያስታረቋቸው ደግሞ ቀዳማዊ ኃይለ ሥላሴ ናቸው። የቢያፍራ ጦርነት ማለት በቃ the worst፣ የሚበሉት አጥተው የደረቀ ቆዳ እስከ መብላት እንደደረሱ፣ አይጦችን እስከ መብላት እንደደረሱ ታሪኩን አንብበናል። በውጊያው ወቅት የሚበሉት አጥተው ማለት ነው። እና ጀነራል ኦባሳንጆ አዎ ያን ነገር ስለሚያውቅ የግድ ስለሚያውቁ ይቅርታ ጥረት አድርገዋል። ግን ኢትዮጵያ ውስጥ ያለውን ነገር ምናልባት የኬንያው መሪ ሊያውቅ ይችላል። ምክንያቱም በኬንያ በኩል ብዙ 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 ሰው ነው ኢትዮጵያዊ ወደዛ ሄዶ ህይወቱን አድኖ ወደ ተለያዩ ሀገራት የተሰደደው። በተረፈ ኢትዮጵያ ውስጥ ያለውን አሁን እኮ ድርድሩ ላይ መገኘት ያለ በ10 ቀን የሚያልቅ አይደለም። ድርድሩ ላይ ለምን እነዚህ ተቃዋሚ ፓርቲዎች አሉ፣ ተቃዋሚ እነዚህ ሁሉ መገኘት አለባቸው። ምክንያቱም የጦርነቱ ምክንያት ማን ነው? የጦርነቱ ምክንያት ይሄ ካርታ፣ ይሄ ክልል ካርታ የሚባለው ያመጣው ጣጣ ነው እኮ። እና ስልጣን ተለዋወጡ ህወሓትና ብልጽግና ወይም ኦህዴድና። ስለዚህ ጎበዝ፣ ይሄ ለ comment የቸኮላችሁ ሰላም ተገኘ ምናምን እያላችሁ ራሳችሁ ሰውን ከትግል አታዘናጉ። ትግሉ ይቀጥላል። አለበለዚያ ወያኔ ሲፈራረቅብህ ሌላ አሁን ብልጽግና ነው ስልጣን ላይ ያለው 27 ዓመት፣ ሌላ 30 ዓመት እንዲህ እንዲህ እያለ ኢትዮጵያ የስደት በቃ ህዝቡ ከሀገር ውስጥ ከመኖር ይልቅ ስደትን የሚመርጥበት ዘመን ይሆናል። በድጋሚ ክልል ቢፈርስ የኢትዮጵያ ህዝብ በደርግ ጊዜም እኮ ጦርነት እየተካሄደ እንዳሁኑ ዘመን ስደት ያኔም አለ፣ ግን እንደዚህ እንዳሁኑ የከፋ የለም። ስለዚህ አሁንም ቢሆን የድርድሩ ሁኔታ አለቀ የሚባለው ነገር አይሰራም፣ አይሰራም። ህወሓት ይሄንን ካርታ ተይዞ ዝም አይባልም። ይሄ ካርታ ህገወጥ ነው፣ ክልል ህገወጥ ነው። አራት ነጥብ። አመሰግናለሁ። እንግዲህ ይሄ ነው የኔ አስተያየት። ምክንያቱም እነዚህ አደራዳሪ የተባሉት ሀገራት ኢትዮጵያ ውስጥ ውስጣዊ ያለውን ችግር አያውቁትም። Only እዛ ቦታ ላይ የተነገረው የትግራይ የህወሓት ድርድር ብቻ ነው። ሌላው ጠመንጃ ያላነሳው ደግሞ በሰላም የሚታገላል ድርድር ያስፈልገዋል። ኢትዮጵያ በሰላም ማንም ሰው ገብቶ ኦሮሚያ ክልል ገባ ተብሎ እንደ በቃ ፓስፖርት መጠየቅ ብቻ ነው የቀረው በአሁኑ ሰዓት። በገዛ መሬታችን ላይ ማን ነው ለኦሮሞ የሰጠው? ማንስ ነው ለአማራ ወይ ማንስ ነው ለትግራይ የሰጠው? ማንስ ለአፋር ብቻውን ሰጠው? በመላው ኢትዮጵያ ማንም ሰው የፈለገው ቦታ ተንቀሳቅሶ የፈለገው ቦታ ስራ ሰርቶ ነግዶ መኖር አለበት። ልክ እንደ ቀድሞ እንደ ጥንቱ እንጂ ይሄ የኔ ክልል ነው የኔ እንትን ነው እየተባለ እንዲህ አይነት ትንሽ እንዴ እናስብ እንጂ ህወሓት ጠመንጃ ስላነሳ ድርድር አገኘ። ሌላውስ ወልቃይትና ራያ ያለው ህብረተሰብ ለመብቱ እየታገለ ነው። እኔ ትግሬ አይደለሁም፣ እኔ ወለየ ነኝ፣ ወልቃይቱም እኔ ጎንደሬ ነኝ ብሎ እየታገለ ነው።
በኦሮሞ የያዘው መሬት ውስጥም ደግሞ እናሪያዎች አሉ፣ ብዛምን አለ፣ ብሔረሰባቸው ያልተጠራ natives የሆኑ ተጨቁነው ያሉ፣ በመሃላቸው ጌዲኦ ብዙ ነው ያለው። ብዙ ብሔረሰብ አለ እኮ፣ ጉራጌ አለ። ኧረ ስንቱ ተቆጥሮ። እና እያስተዋልን ዝም ብላችሁ ሰላም ተገኘ በዚህ ተቋጨ። ብልጽግናና ማን ነው ስሙ ህወሓት፣ ብልጽግና ወያኔና ብልጽግና ህወሓት ነው የተፈራረሙት እንጂ የኢትዮጵያ ህዝብ አይደለም። እና እያስተዋላችሁ ይሄ ፌስቡክ ላይ የምትሯሯጡ ሰላም ተገኘ ብለህ ራስን ትላት ለራስ ወያኔ ከሆንክ we don't care about you። ግን ኢትዮጵያዊ ከሆንክ ኢትዮጵያና ወያኔ የተለያዩ ነገሮች ናቸው። ብልጽግናን የሚደግፍ ወያኔ ነው። ህወሓትን የሚደግፍ ወያኔ ነው። ኦነግን እንትን የሚልም ኦነግ ነው። ኦህዴድም ወያኔ ነው። ይሄንን አልስማማም የምትል በራስህ ላይ ብታይ ብልጽግናን ከደገፍ አብይን የምትደግፍ ሁሉ ወያኔ ነህ። ደብረ ጽዮንን የምትደግፍ ሁሉ ወያኔ ነህ። አራት ነጥብ።